አሜሪካኖች መቅሰፍትና አርማጌዶን የሚሉትን የጥፋት መግለጫ ስሞች እየቀያየሩ ይጠሩታል። የሎስ አንጀለስን ሁነኛ ቀዬዎችንና መንደሮችን ሙልጭ አድርጎ እየበላ የሚገኘውን ሰደድ እሳት፣ በተለይ ሁነኞቹ የፓላሲድስና እንደዚሁም ደግሞ የኤተን እሳቶች። እሳቱ የተነሳው የፓስፊክ የባህር ዳርቻ ውድ ቀዬ ከሆነው ፓላሲድስ ነው። ፓላሲድስ የሀገሪቱ ሞጃዎች ከሚኖሩባቸው ቀዬዎች አንዱ ነው። በዛ ከ4.5 ሚሊዮን ዶላር በታች የሚሸጥ ቤት የለም። በኢትዮጵያ ከ600 ሚሊዮን ብር በላይ ማለት ነው። ከዚህ የሀብታሞች ፓላሲድስ የተሰኘ ቀዬ ጓሮ የተነሳ እሳት ነው ሎስ አንጀለስን እስከ አሁን ድረስ እያርገበገባት ያለው። የእሳቱ አነሳስ በንፋስና በአየሩ ድርቀት የተነሳ ነው። አንዳንዶች እንደሚያቀርቡት ስድስት፣ ሌሎች ደግሞ አምስት ዋነኛ ሰደድ እሳቶች ናቸው ይላሉ። አምስቱም ሰደድ እሳቶች እግረ መንገዳቸውን ዶግ አመድ ካደረጓቸው ደኖች በተጨማሪ በሺዎች የሚቆጠሩ ቅንጡ ቪላ ቤቶችና ሕንፃዎች ይገኙባቸዋል። የታወቁ የፊልም ተዋናይ ቤቶችም ነደዋል። በሆሊውድ ፊልሞች ላይ ባለው ተደጋጋሚ ሚና የሚታወቀው ታሪካዊው የፓላሲድ ቻርተር ሁለተኛ ደረጃ ትምህርት ቤትም ተማግዷል። ዕውቅ ተዋንያን የተማሩበት ብቻ ሳይሆን ካሪ፣ ቲን ወልፍና ፍሪኪ ሳተርዴይ የተባሉ ፊልሞች የተቀረጹበትም ነበር። አሜሪካ የእሳቱን ላንቃ መዝጋት ትቸግራለች። ሎስ አንጀለስ አሁንም ትነዳለች። የእሳቱ መነሻና ከ8000 ሄክታር በላይ መሬት አዳራሹ ፓሊሰድ ሰደድ እሳት አሜሪካን ከማንኛውም ሰደዶች ሁሉ ክፉኛ የበላት አጥፊ ሆኖ ተመዝግቧል። ኤተን ከተባለ ተጓዳኝ ሰደድ እሳት ጋር ሆኖ 10,000 የመኖሪያ ቤቶችና ሕንፃዎችን አንፍረዋል። በሺዎች የሚቆጠሩ የየብስና የሰማይ ተዋጊዎች የሥራቸውንና የጽናታቸውን ያክል ይህን በላ አልገቱትም። የሰደዱን ጉልበት ወደሚቀጥለው ሳምንትም ያሻግራሉ ተብለው የሚፈሩ ነፋሶችና ንዳድ ሙቀት ቀጣይ መከራ መሆናቸው ይነገራል። ንፋሱ እየበረታና እየጠነከረ ሲሄድ እሳቱን ማርገብገብና ይዞ መወንጨፍ ብቻ ሳይሆን በእሳት ማጥፋት ትግሉ ላይ ጉልህ ሚና ያላቸውን አውሮፕላኖች ከመንደርደሪያ እንዳይነሱ ያግዳል። ከተነሱም አሽቀንጥሮ ከመሬት ይደባልቃቸዋል። ሎስ አንጀለስን ከምዕራብ እስከ ሰሜን ያሉ ከተሞቿን በእሳት ቋያ ወጥረው የያዙ ሰደዶች አምስት ናቸው። ፓላሲድስ፣ ኤተን፣ ኸርስት፣ ኬንት እና ሊዲያ። በጋራ የጥፋት ቀጠናቸው ውስጥ ያስገቡት ደንና ሀብትና ጥሪት 30,000 ኤክር ወይም 121 ካሬ ኪሎ ሜትር ወይም 12,140 ሄክታር መሬት ነው። የግዙፏ አገረ ግዛት ካሊፎርኒያ 58 ክልሎች አንዷ የሆነችው ሎስ አንጀለስ ልዩ መታወቂያዋ የሆነው ዓለም አቀፍ የፊልም ኢንዱስትሪዋ ሆሊውድ ኮረብታዎችን ጨምሮ መልኳና ገጿ ተለውጦ በአቶሚክ ቦምብ የተመታች መስላለች። እሳት በበላት ጎኗ ስትታይ ዋናውን አስፋልት የተከተሉና የተጎራበቱ ባለብዙ ሚሊዮን ዶላሮች የቀበጡ ቪላዎች አያሌ ኪሎ ሜትሮች በዘለቀ የጥፋት ትስስር ነደውና ጠቅርሸው በአጽማቸው ቀርተዋል። ጥቀርሻና ፍም እሳት ከሰማይ ይዘንባል። ውሃ ተበክሏል፣ ሳያፈሉ አይጠጣም። ፓላሲድስ በደቡባዊ ካሊፎርኒያ የፓስፊክ ዳርቻ ላይ የከተሙ የተዋበና የተንቆጠቆጠ ከ200 ሚሊዮን ብር በታች የተሠራ ቪላ የማይገኝበት የባለጸጎች ቀዬ ነው። ለብቻው 20 ሺህ ኤከር ወይም 80 ካሬ ኪሎ ሜትር ወይም 8093 ሄክታር ርስት ደን፣ በሺዎች የሚቆጠሩ የመኖሪያ ቪላዎችና ሕንፃዎችን አጥረግርጎ ያነደደ ነው። አምስቱ ሰደዶች በጋራ ካደረሱት የ30 ሺህ ኤከር ወይም 121 ካሬ ኪሎ ሜትር ወይም 12140 ሄክታር ሰቅጣጭ ውድመት ውስጥ ፓላሲድስ ብቻውን የ66% ጥፋት ባለቤት ነው።